ውሻ!
አሁን ደግሞ ምን አረኩሽ?
ምን አባሽ ስለሆንሽ ነው እኔን የምትደፍሪኝ?
እንዴ ማንን?
ለመቀለድ እየሞከርሽ ባልሆነ።
ስለምን ቀልድ ነው የምታወሪው?
ቆይ ምን ብትደፍሪ ነው mission ኣችን ለሰው ሁሉ እየዞርሽ የምታወሪው?
እኔ?
ቆይ ከኔና ከአንቺ ውጭ ይሄን mission የሚያውቅ ሰው አለ?
እኔ ምንም አላውቅም።
ስለዚህ በሞትሽ ፈረድሽ ማለት ነው። ይኸውልሽ
ወይኔ ዲና ልቀቂኝ! ዲና ልቀቂኝ!
ሰው በመግደል አንቺ ነሽ እባክሽ።
አንቺ ውሻ!
አይሻሽም ሚሽነር?
አንተ ማን ስለሆንክ ነው የኔን እጅ የምትይዘው?
ማን እንደሆንኩማ በደንብ ታውቂያለሽ።
ማንም ልትሆን ትችላለህ። የኔን እጅ የመያዝ መብት ግን የለህም። እሺ?
እሱ ግን ያዘሽ።
አንቺ ውሻ!
ምንድን ነው?
አሁን ከፊቴ ዞር በል።
ባይሆን አንቺ ብትሄጂ አይሻልም?
ባለል ምን ልታመጣ?
አንቺ ልጅ ደሜን አታፊው።
ናና ሞክረኛ፣ ልትመታኝ ባልሆነ።
አንቺ ልጅ
መምህር መጣ።
ጉዴ! ናዝራዊት፣ ምን እያደረግሽ ነው?
ይቅርታ።
ምን ሆነሽ ነው?
ምንም፣ መነጽሬ ሌንሱ ጠፍቶብኝ።
የት ነው የጣልሽው?
እኔ እንጃ። ቆይ ልፈልገው።
እንዴ ቆይ አሁን ተረጋጊ፣ በኋላ እንፈልገዋለን። በቃ ነይ ተቀመጭ።
አንቺ እኮ ስላልገባሽ ነው። ማለት መነጽሩ በጣም ነው የሚያስፈልገኝ።
እኮ እንፈልገዋለን። እሺ እሱን ታዩና፣ ባለፈው ግን በሰላም ነው ጥለሽኝ ሄድሽው?
ብዙ ማውራት አልፈለግኩም ነበር፣ ለዛ ነው።
ምንድን ነው ግን?
ያኔ እንዳልኩሽ ነው። ቢያንስ አንቺ የሚሟገትልሽ ወንድም አለሽ።
ማለት ቤተሰብ የለሽም?
ቤተሰብ ነው ያልሽ?
አዎ።
አንዳንዴ ምን አስባለሁ መሰልሽ?
ምን ታስቢያለሽ?
ስለ እውነተኛ ፍትህ ሳስብ ይጨንቀኛል። ታውቂያለሽ?
ማለት?
ህሊና ዳኛ ነው አይደል የሚባለው?
አዎ እውነት ነው።
እኔ ግን አይመስለኝም።
ቆይ ለምን እንደዚህ ልትይ ቻልሽ?
አመዛዝኖ ይፈርዳል ምናምን ይባላል አይደል? በሱስ ታምኛለሽ?
እኔ እንጃ።
አየሽ፣ አንቺ እንኳን እርግጠኛ አይደለሽ።
ግን እኮ
እኔ የምልሽ ዜናና መሰል ነገሮችን ትከታተያለሽ?
ብዙም አይደለሁም። አንቺስ ግን?
እድሉ ቢኖረኝ እንኳን የማየት ፍላጎቱ የለም።
ለምን?
ከምትሰሚው ይልቅ የማትሰሚው ዜና እንደሚበልጥ አስተውለሽ ታውቂያለሽ?
በእርግጥ አስተውየው አላውቅም። ግን ለምን ይሆን?
አየሽ፣ ብዙዎቻችን የሚነገረንን እንጂ ያልተነገሩን ብዙ ዜናዎች እንዳሉ አናውቅም።
እኮ ለምን?
እኔ እንጃ፣ እኔም አላውቅም።
ግራ እያጋባሽኝ እኮ ነው።
ማንም ሊመልሳቸው የማይችለው ብዙ ጥያቄዎች እኔም አንቺም ህይወት ውስጥ አሉ።
እሱስ እውነት ነው። እኔም እኮ
በቃ ሌላ ጊዜ እናወራለን። መነጽር
እንዴ ናዝራዊት!
እንዴት ነህ?
ሰላም ነኝ።
ብታይ እንዴት እንዴት እንደናፈከኝ።
አይደል?
ስራ አታባረኝም እንዴ?
አንቺ
ደግሞ ምን አደረግኩ?
ባለፈው በተስማማነው መሰረት ስራ እሰጥሻለሁ። አሁን ላይ ዝግጁ ነሽ?
ዝግጁ ነኝ።
መልካም። ትምህርት ቤት የሚሰጥ ዕቃ ይሰጥሻል።
ለማን ነው የምሰጠው? ስሙን አትነግረኝም?
ስለ ማንነቱና ስለ ስሙ ጭራሽ አይመለከትሽም።
ለምን? ስራ አይደል እንዴ?
ትሰሚኛለሽ? በእኛ ስራ ውስጥ ጥያቄ ብዙ አይመከርም።
ለምን?
ካልፈለግሽ መተው ትችያለሽ። እሺ።
አመል ሆኖብኝ እኮ ነው።
ደግሜ ልንገርሽ፣ በእኛ ስራ ውስጥ አመልና ጥያቄዎች መልስ የላቸውም።
እንዴ ለምን?
ቆይ አንቺ ልጅ አይገባሽም ልበል? ይኸውልሽ የተደበቀ አመል ካለሽ እዛው ሰፈርሽ መዋል ትችያለሽ።
እሺ።
የሚሰጥ ዕቃ ተቀብለሽ ታደርሻለሽ። ገባሽ?
እሺ። ለማን ነው የማደርሰው?
እዛ በምልክት የሚነገረው ሰው ይቀበልሻል።
እንደዛ ይሻላል።
አዎ ይሻላል።
እሺ።
ዲኑ፣ ፋሲል። ምን? የት አለ?
ያው እዛ ጋር ይታይሻል።
ቆይ ማንን ነው ያልሽው?
ፋያን ነው።
እና ታዲያ ይኖራል? እኔ ምን አገባኝ?
እሺ በቃ እኔ ሰላም እንበለው።
እሺ ደግሞ ለሰላምታ ምን ችግር አለው? ነይ እንበለው።
ፋያ በሰላም ነው?
በሰላም ነው። እንዴት ናችሁ? ምንድን ነው አንቺ መኮራቱ ነው እንዴ?
ምን አገባ?
ለነገሩ ልክ ነሽ፣ አያገባኝ።
እንደዚህ ይባላል እንዴ?
እሱማ እኛም አለን ነው የሚባለው።
ምን ነው የተፈጠረ ነገር አለ? ምረዳህ ነገር ካለ?
መቆም አይጠበቅባችሁም፣ ችግር የለውም። እናንተን የሚያሳስብ ጉዳይ አይደለም።
አይ ጓደኛችን ስለሆንክ ብዬ እኮ ነው።
አመሰግናለሁ።
ቆይ ግን ምን ሆኖ ነው?
እንዴት አሰብሽለት?
መጠየቅ አልነበረብኝ?
አይ እሱማ መጠየቅ ነበረብሽ።
ታዲያ
አንድ ስራ እንድንሰራ እፈልጋለሁ።
ምን አሰብክ አለቃ?
የባለፈውን።
የቱን?
ስንት ጊዜ ነው የምነግርህ?
ይቅርታ።
ከቀልቦን አንተ ልጅ።
እሺ አለቃ።
አንድ ጥሩ ልጅ እፈልጋለሁ።
ምን አይነት ልጅ?
ለስራችን አመቺ የሆነ ልጅ።
ለምሳሌ እንዴት አይነት ልጅ?
በሁሉም ዘንድ ተወዳጅ የሆነ ልጅ ያስፈልገኛል።
አናጣም አለቃ።
በአስቸኳይ ፈልገህ አምጣ።
እንዳልከው ይሆናል።
ይህንን ጉዳይ ደግሞ እነ ኮሎምበስ መስማት የለባቸውም። ሰማህ አይደል?
አለቃ ግን
ግዳጅህን በአግባቡ ተወጣ።
ታዛዥ ነኝ ግን።
ምንድን ነው የምታቅማማው?
አይ አንድ ሀሳብ መጥቶልኝ ነው።
ተናገር እሺ ልስማ።
ከተማሪዎቹን አንዱን ሊፍት ሰጥተነው ለምን በዚህ ዘዴ አንጠቀምም ብዬ።
ጥሩ ሀሳብ።
ዋላችሁም አንባልም አይደል?
ሰላም ነሽ?
ንሽቴ ምን ነው አንቺ ምንድን ነው እንደዚህ እንደው የሚጎምርሽ?
እባክሽማ ደብሮኛል።
እንዴ እንዴ የብረት መዝጊያው ዛገ እንዴ?
ደግሞ እሱ ምን ማለት ነው?
ዶሮ ውሃ ጠምቶት ተንጋሎ ይጠጣል።
እማ ምን እያልሽኝ ነው?
ከዋሉ ካደሩ መረሳት ይመጣል።
እማ ደግሞ
ሄዱዬ ምን እሺ ነው የምትሉት? ምን እሺ?
መቼም እማ ሰምተሽ ይሆናል።
ምኑን?
አላዘር መነሳቱ።
የመጽሐፍ ቅዱሱ በደንብ ነዋ።
አይደለም እማ፣ የኔ አላዘርን ነው የምልሽ።
በስመ አብ ወልደ መንፈስ ቅዱስ። አፈር የላሰውን?
እውነቴን ነው እማ።
እኮ ያንቺ አላዘር?
አዎማ።
እንዴት መጣ? ለምን መጣ?
እኔም እኮ ግራ ያጋባኝ እሱ ነው።
ውይ ልጄ፣ እኔን ጠላትሽ እንደው ግራ ግብት ይበለው።
እማ መላቢኝ።
እንግዲህ ልጄ ይኸውልሽ፣ ምክሬ የምትሰሚ ከሆነ አንድ ነገር ልበልሽ።
ምንማ?
ይኸውልሽ ልጄ፣ ከሙት መንፈስ ራስሽን አርቂ።
እማ ደግሞ በዚህ ሰዓትም ትቀልጃለሽ እንዴ?
ቀልድ አይደለም። ይሄን የሙት መንፈስ ቢሆንስ?
ወይማ።
ወዴት ነው የምትሄጂው? ሄዱ ወዴት ነይ? የሞት መጣ ትለኛለች እናንተ። ኧረ ጉዴ!
ምን ነው ብቻሽን?
አይሻልም?
እኔ አይመስለኝም።
እንዴት?
የብቸኝነት መድኃኒቱን ታውቂዋለሽ?
ምንድን ነው?
ቆይ ግን boyfriend የለሽም?
የብቸኝነት መድኃኒት መሆኑ ነው?
እንደው እዚህ ግቢ ውስጥ አንቺን የመሰለሽ ቆንጆ አንድ ወንድ አየሁ የሚል ይጠፋል?
እንዴት?
የምሬን እኮ ነው።
ግን ለምን ጠየቅሽ?
ኦ አንቺ ልጅ ዛሬ ምን ሆነሻል? ምንድን ነው ጥያቄን በጥያቄ?
ከቻልሽ መመለስ ነዋ።
ቃልዬ ሙች ብቻሽን አያምርብሽም።
እባክሽ እኔ ዝም ብለሽ ኑሪ ተብሎ የተፈረደብኝ ሴት ነኝ።
ለምን?
እሱን ማወቅ ይጠቅምሻል።
ምን አለ እስኪ ጫፍ ጫፉን እንኳን ብትነግረኝ። ማለቴ ያው ለጓደኝነታችን ጠቅሟል ብዬ እኮ ነው። ያው የመረዳሽ ነገር ካለ።
ስላሰብሽልኝ በጣም አመሰግናለሁ።
የኔ ቆንጆ፣ አንቺን የመሰለች ሴት ወንዶች ሲረባረቡባት እንጂ ብቻዋን ስትቆዝም አያምርባት።
አይደል?
እውነቴን እኮ ነው።
ትቀልጃለሽ?
የምሬን እኮ ነው።
እኔም የምሬን ነው።
አንቺ ግን ትቀድሚያለሽ። ለማንኛውም እንሂድ በቃ። ቻው።
ቻው።
ጓደኞቼ አቢን ይሉኛል።
እኔም በዛው ስም መጥራት እችላለሁ።
ኧረ ጣጣ የለውም።
ይመችሽ ያራዳ ልጅ። በነገራችን ላይ በትምህርታቸው ታታሪ የሆኑ ልጆችን ማበረታታት በጣም ደስ ይለኛል።
አይደል?
አንተ ደግሞ እንደዛ ትመስላለህ።
ያው የአቅማችንን ምናምን እንሞካከራለን።
አይዞን አይዞን አቤኒ፣ ደግሞ ማን ያውቃል የተሻለ ነገር ይገኝ ይሆናል።
አመሰግናለሁ።
በቃ አላድክምሽ፣ እኔ ልሂድ። ካስፈለገም ስልክ መቀያየር እንችላለን።
ይቻላል። 09።
የት ነሽ?
ትምህርት ቤት።
እየተከታተልኩሽ ነው።
እንዴ ለምን?
ለምን ማለት ምን ማለት ነው?
ማለቴ ለምን?
በኋላ ስትመጪ እንነጋገራለን።
ለምን ግን አትሆኝም?
ትሰሚኛለሽ? ከማንም ጋር እንዳይሽ አልፈልግም።
ኧረ ስለፈጠረ።
ዝጊ። ምን እያደረግሽ ነው?
ደስ ብሎኝ ልስቅ እየተዘጋጀው።
እንደዚያ ነው የሚሻለው።
እሺ ዝጋው።
እኔ ነኝ የምዘጋው።
እሺ ዝጋው። ትምህርት ቤት ጋር ነው።
በጊዜ እንድትመጪ።
ሰላም ነው አቤት። እንዴት ነህ?
ሰላም፣ እንዴት ነህ?
እንዴት ነህ? ነይ ላድርስሽ።
አይ ጓደኞችን እየጠበቁ።
ኧረ ችግር የለውም። እኔም በዛው ነው የማልፈው። ፈታ በይ፣ በትምህርት ቤት በኩል ስለምንሄድ ነው። እሺ? የምንጠብቀው ሰው ስላለ ነው።
ይቅርታ ግን ካስቸገርኩ፣ እኔ ግን ይረፍድብኛል።
አይዞሽ፣ እኛም እንቸኩላለን።
እሺ።
እሺ፣ እየሰማሁ ነው። ባለፈው ያልኩህን ነዋ። እኛ የምንረዳቸው እንዴ ማለት scholar የምንሰጣቸውን ነዋ። ስንት ጊዜ ነው የምነግራችሁ እናንተ ሰዎች። በቃ እሺ፣ አሁን ከሰው ጋር ነኝ፣ በኋላ እደውላለሁ። እሺ እሺ። አቡሽ እንዴት ነህ? ባለፈው ያልከኝ ልጅ እሱ ነው እንዴ?
አዎን አለቃ።
ስላንተ ሰምቻለሁኝ። ወላጆችህ እዚህ ናቸው እንዴ?
አዎ እዚህ ናቸው።
አይዞህ አትጨነቅ። እንደውም ጥሩ አጋጣሚ ነው።
እሺ።
አቡሽ ግን የትምህርት ውጤትህ እንዴት ነው?
ቆንጆ ነው።
በደረጃ ነዋ የምትወጣው?
እንደዛ ነገር።
በጣም ጥሩ። አየህ ድርጅታችን እንዳንተ አይነት ጎበዝ የሆኑ ተማሪዎችን ለመርዳት የሚሰራ ትልቅ ተቋም ነው።
ማለት?
አየህ scholar እናመቻችላቸዋለን።
እውነት?
አዎ። ታዲያ ግን ብዙ ሰው መስማት የለበትም። እሺ?
ለምን?
አየህ አቡሽ፣ ብዙም እኛ ለስም ሳይሆን ለህሊና ነው የምንሰራው። ደግሞ እንዳንተ አይነት ጎበዝ የሆኑ ተማሪዎችን ብቻ ነው የምንፈልገው።
እሺ።
አቤኒ ለማንም እንዳትናገርሽ።
ጣጣ የለውም አልናገርም።
ጎበዝ። አሁን መሄድ እንችላለን።
አቤኒ ግን ሰሞኑን ልክ ነህ? ምን ሆነህ ነው?
ምንም አልሆንኩም።
ምንም አልሆንኩም ትላለህ እንዴ? ፊትህ እኮ ያስታውቃል።
ምን ምን ይልሃል?
ምን ምን ይልሃል ነው ያልከው?
አዎ።
ኧረ አንቺ ሰው ቋንቋሽ ሁላ ረቃለች።
እባክህ ዝም ብሎ ነው።
ቆይ አንተ ለምን ግን የሆንከውን አትነግረኝም?
ምንም አልሆንኩም አልኩህ አይደለ እንዴ?
ነገርኩህ። የማይሆን ሰው አግኝተህ ከሆነ ንገረኝ።
ታዲያ ግን ብዙ ሰው መስማት የለበትም። እሺ?
አቤኒ ለማንም እንዳትናገርሽ።
በቃ ፈታ በላ። ምን ሆነህ ነው? አትጨናነቅ።
እሺ ፋያ።
እኔ የምልህ ዮርዲ እንዴት ነች?
እባክህ አናዳኛለች።
ደግሞ ዮርዲ ምን አደረገች?
ችግር የለውም ፋያ፣ እኛው ራሳችንን እንፈተዋለን።
አቢኒ የምረዳህ ነገር ካለ ግን በየትኛውም ሁኔታ ከጎንህ ነኝ። እሺ?
አመሰግናለሁ።
ምን አቦናል ጓደኝነታችን ለመቼ ነው?
Boss አጣጣሌን ግን አይተኸዋል? የቱን አጣጣል? ደንባራ ለመሮጥ ስትዘጋጅ አልነበር?
አዎ እሱማ ያው ባናነጥፈው ኖሮ እኮ ሊያጠቃን ይችል ነበር ብዬ ነው።
አንተ ደነዝ፣ ኮሎምቦስ እኮ ነኝ። መቼም ነው እሺ የማያጠቃኝ መቼም።
እሺ አለቃ፣ እሺ። እሱማ አንተ ባትኖር ይውጠኝ ነበር።
የታባቱ እኔ ኮሎምቦስ ሰራሁለት።
ሰራንለት።
አንተ ደፋር።
ማለት አለቃ ልኩን ያስገባለት።
አሁን mission ኣችንን ኬኬ ባለን መሰረት ያጠናቀቅን ይመስለኛል።
እውነትህን ነው?
እሱን ውሳኔ የሚወስነው ኬኬ ነው።
ማለት ገና አላለቀም ማለት ነው?
የአለቃችንን ውሳኔ እንጠብቃለን።
Boss መቼ ነው ግን የሚጠናቀቀው?
ባይሆን ያ የተሰጠህን mission እንዳትረሳ።
የትኛውን ነው አለቃ?
የቱን? የኤደንን ጉዳይ ነዋ።
ለካ ገና የእሷም አለ።
አዎ በደንብ ፍጠን ሮቤል። እኔ እዚህ ሆኜ ኬኬን እጠብቀዋለሁ።
እኔስ አብሬ ብሆን ችግር አለው አለቃ?
አንተ ደግሞ ሄደህ ሙሉ መረጃውን ሪፖርት አደርግልኛለህ። ገባህ?
እሺ አለቃ፣ እሺ።
ጎበዝ ልጅ ቶሎ በል። ምን አባት ተቀምጠህ ታየኛለህ? ሂድ።
አቤኒ፣ አቤኒ፣ ቆይ።
ምንድን ነው?
እውነቱን ልነግርህ ፈልጌ እኮ ነው።
የምን እውነት ነው የምትነግሪኝ?
ያው ስለተፈጠረው ነገር ነው።
ትንሽ ደቂቃ ሰጥቼሻለሁ።
አንተ እኮ እንዳሰብከው አይደለም።
እኔ እኮ ዲኑ የነገረችኝ ከረፈደ በኋላ ነው።
ምንም ከረፈደ ብታቂም ለእኔ መናገር ትቺ ነበረ። ለዛም ነው ፍቅረኛሽን አመተሽ እውነታውን ንገሪኝ አልኩሽ።
እሱማ ልክ ነህ፣ ግን የተፈጠረውን ነገር ከነገርኩ የባሰ ትናደዳለህ ብዬ ፈርቼ ነው ያልነገርኩ።
እንደዚህ ከምትዋሺ ነግረሽኝ ብናደድ ይሻለኛል።
ጥፋቴ እኮ ስለገባኝ ነው መጥቼ ይቅርታ የጠየቅኩ።
በቃ በእናትሽ እኔ እንደዚህ ስትሆኝ ማየት አልፈልግም።
አንተ እኮ ነህ እንደዚህ እንደሆነ ያደረግከኝ።
ምንም ቢሆን እኮ አፈቅርሻለሁ።
እና ይቅርታ አድርግልኝ።
ባንቺ እንደማጨክን ስለምታውቂ ነው።
ደግሞ ብታይ በጣም ነው የናፈቀኝ።
እኔም በጣም ናፍቀሽኛል። ግን በቃ ምንም ነገር ቢፈጠር አትዋሽኝ።
እሺ፣ ሁለተኛ አልዋሽም።
ቁጭ በይ እሺ።
አንቺ ልጅ ግን አሁንም ብቻሽን ነሽ?
አይሻልም?
አይመስለኝም።
ለምን?
እኔ እና አንቺ ግን ሀሳባችንን የሚጋራን ሰው የሚያስፈልገን አይመስልሽም?
ተጨንቆ ሰው ማስጨነቅ ራሱ ጭንቅ።
አንቺ ይመስልሻል እንጂ ያን ያክል እኮ ከባድ አይደለም።
ራሴ ላይ ለመጣው ችግር ለምን ሰዎችን አስጨንቃለሁ?
እሱ እኮ ይገባኛል፣ ግን አንድ እንኳን የምታወሪው ሰው ሊኖርሽ ይገባል።
ሰዎች ችግርሽን ሰምተው ችግርሽ ላይ ከመሳለቅ ውጭ ሌላ ምንም መፍትሄ አያመጡ።
ጓደኛ ኖሮሽ ያውቃል? ማለቴ best friend ምናምን። አያውቅም። At least አንድ ሰው እንኳን የልብ ጓደኛ ማድረግ ተገቢ ነው ብለሽ አታስቢም?
እኔ እንጃ፣ ከሰዎች ጋር እንዴት መግባባት እንዳለብኝ ስለማላውቅ መሰለኝ።
ለምን ከኔ ጋር ጓደኛማቾች አንሆንም? ማለቴ ጓደኛ እንድንሆን ፈልጌ። ምንድን ነው?
እሺ፣ ስራ እንዴት ነው?
ስራ አሪፍ ነው አለቃ።
ምን አዲስ ነገር አለ?
አዳዲስ ሰዎችን እየመለመልን ነው።
ያ ሮቤል ስራውን በአግባቡ እየተወጣ ነው?
አዎ፣ ሁሉንም ነገር እንዴት እንደሚሰራ ነግሬዋለሁ።
በጣም ጥሩ። ታዲያ ሁሉንም ነገር በጥንቃቄ እንዲያደርግ ንገረው።
አታስብ አለቃ፣ እሺ እነግረዋለሁ።
ለጥንቃቄ ያክል ነው እንጂ ብዙም አትስጋ።
እሺ አለቃ፣ አልሰጋም።
አየህ፣ አጠገባችን የሚረዱን ሰዎች አሉ ብሎ መዘናጋት ጥሩ አይደለም።
እውነት ነው አለቃ። ያው እኛም እየተጠነቀቅን ነው ሁሉንም ነገር እያከናወንን ያለ ነው።
የተሰጣችሁን mission accomplish እንዳደረጋችሁ ነግራችሁኝ ነበር።
አዎ አለቃ፣ በሚገባ።
ሰውዬ እያየህ አትሄድም እንዴ?
አንተ ራስህ እያየህ አትሄድም? ሽንታ።
ማንን ነው ሽንታ?
አንተን ሽንታ ምን ታመጣለህ? እስኪ አሁኑ እንድገባ።
ይኸውልህ ዝም ያለ ሁሉ የፈራህ እንዳይመስልሽ።
ወይኔ ዛሬ አንተ
ሰውዬ ብንከባበር አይሻልም?
ምን ባንከባበር ብል ታመጣ?
ይኸውልህ ወንድነት በድብድብ ብቻ አይደለም። እሺ ህፃን።
ወይኔ ጆሲ አንተ።
ኤዱ ግን በሰላም ነው?
አቡሌ ሰላም ነው?
የተከስሽ ትመስያለሽ።
እመስላለሁ እንዴ?
እንዴ በጣም ነው።
ዝም ብዬ ነው።
አይ ዝም ብለሽማ አይደለም።
የኔ ነገር ሁሉም ነገር ግራ ቢሆንብኝ ነው።
እንዴት?
እኔ ብናገር ማንም ሰው አይሰማኝም። ቢሰማኝም ደግሞ መቼም አይረዱኝም።
ለእኔ ንገሪኝ ኤዱ፣ እኔ እረዳሻለሁ።
እኔን ሁልጊዜ የሚያስጨንቀኝ ያላዘር ጉዳይ ነው።
እኔ ደግሞ እያስጨነቀኝ ያለው የጥሩምቤ ጉዳይ ነው።
ደግሞ እሷ ምን ትሆናለች?
እሺ ምን ብናደርግ ይሻላል?
በቃ የሆነ ነገር ማድረግ ግን አለብን።
ያንቺን ትቼ ወደ ራሴ ጉዳይ መራውሽ አይደል?
አቡሌ ይሄ ጉዳይ እኮ የሁላችንም ጉዳይ ነው።
ብቻ አንድ ነገር ማድረግ አለብን።
በቃ አቡሌ በጣም አስጨነቀኝ። ሌላ ጊዜ ተገናኝተን በደንብ አወራለሁ። ቻው።
አለቃ፣ የተፈጠረ ችግር አለ?
ይህ የበላበትን ወጪ ሰባሪ።
ግድ የለም አለቃ፣ አንጠልጥዬ ላምጠው።
የማይረባ።
ፍላሹ አይሰራም።
ኮሎምቦስ ኮሎምቦስ፣
ልጥራው እንዴ? ፍላሹ አይሰራም እንዴ?
እስኪ ዝም በል።